ሰላም ሰላም፣ እንዴት ናችሁ? እንግዲህ የ2017 ዓ.ም. entrance exam ተፈታኞች በሙሉ ከዚህ በፊት ውጤታችሁ ትምህርት ሚኒስቴር ጳጉሜ ላይ እንደሚለቀቅ መግለጹ ይታወቃል። So በዛሬው ቪዲዮ ውጤታችሁን እንዴት አድርጋችሁ በሶስት አይነት መንገድ ማየት እንደምትችሉና ውጤታችሁ የታረመበት መንገድ ወይም ውጤቱ እናንተን አይገልጸንም ብላችሁ ካሰባችሁ እንዴት አድርጋችሁ complain ማቅረብ እንደምትችሉ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት content ኦችን በዚህ YouTube channel create አደርጋለሁ። So YouTube ላይ ቁም ነገር አዘል መረጃዎችን ለማየት የሚመጡ ከሆነ እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Let's dive። የመጀመሪያው ውጤታችሁ ማየት የምትችሉበት መንገድ የትምህርት ምዘናና ፈተናዎች አገልግሎት website ን በመጠቀም ነው። So እንግዲህ website ኡን access ማድረግ የምትችሉበት ሁለት አይነት link አለ። በእነዚህ በሁለቱ link access ማድረግ ትችላላችሁ። የምትፈልጉት browser ላይ ሄዳችሁ፣ እኔ Google Chrome ነው የምጠቀመው። ይህንን website በስልካችሁም በ laptop ም access ማድረግ ትችላላችሁ። እኔ ግን የማሳያችሁ ላፕቶፕን በመጠቀም ነው። So ፈለጋችሁ browser ላይ ሄዳችሁ result.eaes.et ብላችሁ search ታደርጋላችሁ። So ልክ እንደዚህ ይመጣላችኋል። ሌላ website ም አለው። ይህን website access ማድረግ የምትችሉበት በዚህ ነው። result.nea.gov.et ብላችሁ access ማድረግ ትችላላችሁ። Simply link ኡን description ላይ አስቀምጥላችኋለሁ። So ልክ እንደዚህ ይመጣላችኋል። So website ኡ እንደምታዩት የትምህርት ምዘናና ፈተናዎች አገልግሎት፣ Educational Assessment and Examination Services ይላል። So እዚህ ጋር እንደምታዩት check results፣ registration number፣ first name ይላል። So እንግዲህ ውጤታችሁን ለማየት እዚህ ጋር registration ከሚለው ላይ registration number ኣችሁን ታስገባላችሁ። ከዛ የ admission card ኣችሁ ላይ ያለውን የመጀመሪያ ስማችሁን first name ከሚለው ላይ እዚህ ላይ ትሞሉና check results የሚለውን ስትነኩት፣ click ስታደርጉ ውጤታችሁን ያሳያችኋል ማለት ነው። እንግዲህ ሌላው ሁለተኛ ማየት የምትችሉበት መንገድ በ SMS ማየት ትችላላችሁ። SMS ላይ click ስታደርጉ እንግዲህ ይሄ የ Educational Assessment and Examination Service አጭር ኮድ ነው፣ short code ነው። So በዚህ በ6284 ላይ፣ ወደ 6284 ላይ registration number ኣችሁን ስትልኩ ውጤታችሁን በ text መልኩ ያሳያችኋል ማለት ነው። ግን እዚህ ላይ በ SMS ማየት ስትፈልጉ ለ6284 admission number ኣችሁን ስትልኩ ታሪፍ አለው፣ ለ SMS ኡ ታሪፍ አለው፣ ብር ያስከፍላችኋል ማለት። ስለዚህ charge ማድረግ አለባችሁ ማለት ሲም ካርዳችሁን so ብር ከሌለው አያሳያችሁም ማለት ነው። So ግን simply በ SMS በመጠቀም በ6284 registration number ኣችሁን በመላክ ማየት ትችላላችሁ ማለት ነው። ሌላው እና ሶስተኛው አማራጭ መንገድ በቴሌግራም bot ም አለው። እንግዲህ የትምህርት ምዘናና ፈተናዎች አገልግሎት የቴሌግራም bot አለው። So እሱንም መጠቀም ትችላላችሁ። እንግዲህ እዚህ ጋር ቴሌግራም ላይ click ስታደርጉ go to the bot ይላል፣ how to use it ይላል። እንግዲህ እንዴት መጠቀም እንዳለባችሁ ማየት ከፈለጋችሁ how to use it የሚለው ላይ click ስታደርጉ እንደዚህ ይመጣላችኋል። ይህንን bot ኡን access ለማድረግ ይህን በስልካችሁ ይህን QR code scan ማድረግ ትችላላችሁ፣ ወይም ይሄ @EAESbot ብላችሁም search ማድረግ ትችላላችሁ። How to use፣ እንዴት ነው የምትጠቀሙት የሚለውን ስናይ መጀመሪያ ወደ bot ኡ ስትገቡ፣ እንደዚህ ወደ bot ኡ ስትገቡ for example እዚህ ጋር click ባድረግ bot ኡን click ታደርጋላችሁ። So bot ኡን click ካደረጋችሁ በኋላ ወደ ቴሌግራም page ይወስዳችኋል። እንደዚህ ይመጣላችኋል። So open to Telegram desktop ይላል። So open ሳደርገው access አደርጋለሁ። So start ትሉታላችሁ። Start ካላችሁ በኋላ start ስትሉት chat bot ኡ ጋር chat ማድረግ ትጀምራላችሁ። ከዛ የሚጠይቃችሁ registration in order to result for የሚጠይቃችሁ ነገር በመለሳችሁበት ትመልሱለታላችሁ። Then send your contact as per request፣ የሚፈልገውን ነገር bot ኡ የሚጠይቃችሁን በሙሉ ትመልሱላላችሁ። Then finally then send admission number ትልኩለትና ውጤታችሁ እዛው ላይ ያሳያችኋል ማለት ነው። So በዚህ መልኩ በቴሌግራም bot በመጠቀም ማየት ትችላላችሁ። እንግዲህ መጨረሻ ላይ ውጤታችሁ ስታዩ ውጤቱ እኔን ይገልጸኛል ወይም አስተራረሙ ላይ ችግር አለበት ብላችሁ የምታስቡ ከሆነ complain ማቅረብ ትችላላችሁ። እዚህ ጋር home page ኡ ጥግ home ከሚለው ላይ ጥግ complaint የምትል አለ። እዚህ ጋር click ስታደርጉ registration number እና first name አድርጋችሁ ታስገባላችሁ ማለት admission number እና first name ታስገቡና complaint check result ብላችሁ complaint ቅሬታችሁን በዚህ መልኩ check result የሚለውን ነክታችሁ ቅሬታችሁን ማስገባት ትችላላችሁ ማለት ነው። In case እንግዲህ admission number ኣችሁን ከረሳችሁት እና ውጤታችሁን ማየት የምትፈልጉ ከሆነ እዚህ ጋር registration number የምታስገቡበት በታች forgot admission number የሚል አለ። እሱ ላይ click ታደርጋላችሁ። እሱ ጋር click ስታደርጉ your name ስማችሁን አስገቡ ይላችኋል። Father name Grandfather name ታስገቡና admission ላይ የነበረውን ትክክለኛ ስም፣ እነዚህን የእናንተን ስም፣ የ father ኣችሁን ስም፣ የአያታችሁን ስም አስገብታችሁ check result የሚለው ላይ click ስታደርጉ ውጤታችሁን ያሳያችኋል ማለት ነው። No need of መጨናነቅ። Admission number ኣችሁን ብትረሱትም በዚህ መልኩ ውጤታችሁን access ማድረግ ትችላላችሁ ማለት ነው። So በዚህ መልኩ ውጤታችሁን access ማድረግ ትችላላችሁ። ውጤታችሁ ላይ ቅሬታም ካላችሁ ቅሬታችሁን እዚህ ላይ ማቅረብ ትችላላችሁ። Physically የትምህርት ምዘናና ፈተናዎች አገልግሎት ድረስ መሄድ አይጠበቅባችሁ። በዚህ መልኩ complaint admission card ኣችሁንና first name በማስገባት ቅሬታችሁን access ማድረግ ትችላላችሁ። እንግዲህ ለ2017 ዓ.ም. entrance exam ተፈታኞች በሙሉ ውጤታችሁን በዚህ መልኩ ማየት ትችላላችሁ። So እንግዲህ ለሁላችሁም ለ2017 ዓ.ም. entrance exam ለተፈተናችሁ በሙሉ መልካም እድል እንዲገጥማችሁ እንመኛለን። ሌላው እንግዲህ freshman ን ለምትቀላቀሉ ተማሪዎች በሙሉ በ2018 ዓ.ም. የ2017 ዓ.ም. entrance exam ወስዳችሁ የምታልፉ ተማሪዎች ለ2018 ዓ.ም. freshman ተማሪዎች እንግዲህ ዩኒቨርሲቲዎች ጥሪ ማድረግ ጀምረዋል። ከዚህ በፊት ትምህርት ሚኒስቴር academic calendar ኡን ይፋ ሲያደርግ ሁሉም ዩኒቨርሲቲዎች ከመስከረም 5 እስከ መስከረም 8 ድረስ ወደ የተመደቡበት ዩኒቨርሲቲ ይገባሉ ብሎ መግለጹ ይታወሳል። እንግዲህ ከዚህ በፊት academic calendar ኡን ከፈለጋችሁ description ላይ አስቀምጥላችኋለሁ። እሱ ቪዲዮን ገብታችሁ ማየት ትችላላችሁ። ግን እናንተ ከወዲሁ ቅድመ ዝግጅት እንድታደርጉ recommend እናደርጋለን። መቻኮል እንዳይገጥማችሁ ማለት ነው። So I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁትና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.